ሰላም ጤና ይስጥልን። እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የምትገኙት ቤተ ቃና ቲዩብ ላይ ነው። ስለዚህ ለምን ነው subscribe ማታደርጉ? እስኪ like አድርጉት። Like እያደረጋችሁ ጀምሩ። ከኋላ የምትመለከቱት ስዕል የምንድን ነው ቪዲዮ ካላችሁ፣ እመቤታችን ቅድስት ድንግል ማርያም የተቀበረችበት ቦታ ጌቴሰማኒ ይሄ ነው። እሺ፣ ጌቴሰማኒ ሲባል ሁለት ቦታዎች አሉ። የአትክልቱ ስፍራና እንዲሁም የእመቤታችን የተቀበረችበት። የአትክልቱ ስፍራ ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ማታ ላይ ጸሎት ያደረገበት፣ አባታችን ሆይ አቡነ ዘበሰማያትን የጸለየበት ጸሎት ነው። አባት ሆይ እያለ የጸለየበት ቦታ ነው እና ስለዚህ ይሄ ደግሞ እመቤታችን እና የዘር ሐረጓ፣ የእናትና የአባቷ፣ አረጋዊ ዮሴፍ ጠባቂዋ፣ እረኛዋ እንዲሁም እጮኛዋ ይላል መጽሐፍ ቅዱስና በዚህ ቃል ግን ብዙዎች ፕሮቴስታንቶች ተሰነካክሎበት የወደቁት ነው። በቃ ለማንኛውም ግን ወደዛ ከመሄዴ በፊት አሁን የእመቤታችን ይህ ከኋላ የምታዩት ደረጃ ወደ ታች ቁልቁለቱ ወርዳችሁ ከመውረዳችሁ በፊት በስተቀኝ በኩል ላይ የምታገኙት የእናትና የአባቷ የሐናና የኢያቄም መቃብራቸው ነው። በግራ በኩል የምታገኙት ደግሞ የአረጋዊ ዮሴፍ ጠባቂዋ፣ እጮኛዋ የእሱ መካነ መቃብር ነው። ከዛ ወደ ታች ስንወርድ 64 ደረጃዎችን ወርዳችሁ ከታች ላይ የምታገኙት ወደ ቀኝ ታጥፋችሁ ጎንበስ ብላችሁ ዝቅ ብላችሁ፣ ጎንበስ ብሎ መግባት ዝቅ ብሎ መግባት ምንድን ነው የሚያመላክተው ካላችሁኝ ትህትና ነው። ደግሞ ወደ ኢየሩሳሌም ስትመጡ የጌታችን የመድኃኒታችን ኢየሱስ ክርስቶስ መካነ መቃብሩም ስትገቡ ምንድን ነው የሚሆነው? ዝቅ ብላችሁ እንድትገቡ ያስገድዳችኋል። ቆሞ መግባት አይቻልም። በትህትና ነው። ትህትናን ዝቅ ማድረግ ነው በጣም። ለዚህ ግን በዚህ ዘመን ላይ የምናያቸው ግን እንደው የግል አዳኝ እያሉ የሚጨፍሩት የሚጫጩትም እነሱ ምንድን ናቸው? አቤት በክርስቶስ ላይ የሚሳለቁት እጅግ በጣም እጅግ በጣም ድፍረት በተሞላበት መንገድ ማለት ነው። ግን ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን እናከብረዋለን፣ እንጠራዋለን፣ ከዚህም በላይ እንጠራዋለን። ስለዚህ የእርሱ እናት ነች እመቤታችን ቅድስት ድንግል ማርያም። አወቃችኋት? ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረች እኮ እሷ ነች እኮ። ታዲያ ምንድን ነው ፕሮቴስታንቱ እመቤታችን ብፅዕት ነሽ ብሎ እንኳን መጥራት ያቃተው ለምንድን ነው? አታማልድ እንደው ይህ ከምን ይገባል ሲጀመር? ይህ ከምንም ጥያቄ ሊገባ እኮ አይችልም ራሱ። አይ ፕሮቴስታንት አይናቸው ሲታወር እንዴት ነው ማርቲን ሉተር? በእርግጥ ማርቲን ሉተር እንደውም ከነሱ የተለየ አስተሳሰብ የነበረው ሰው እንደነበረ ስለ እመቤታችንም የጻፈው በክብር የተሞላበት ነገር ብዙ ነገሮች እንዳሉ እየወጡ ነው ያሉት። አሁን ያለው ግን ጥራዝ ነጠቅ የሆነ ትውልድ በእመቤታችን ላይ እጅግ በጣም ከብዷልና ለማንኛውም እመቤታችን እንደ ልጇ አድርጋለች። በዚህ ተንጫጩ ደግሞ እንግዲህ። ለማንኛውም የእመቤታችን መካነ መቃብር የነበረበት ጌቴሴማኒ ነው። ልክ እንደ ልጇ አድርጋለች። ንግስቲቱ ተሸፋፍና በቀኝ ትቆማለች፣ በቀኝ ቆማለች እመቤታችን። ያኔ እኛም በክብር ወደዛ ስንጠራ በእግዚአብሔር ቸርነት ደግሞ ከቅዱሳን ኅብረት ጋር ሆነን አብረን እናያታለን፣ አብረን እናመሰግናለንና እግዚአብሔር ይመስገን። ይህም ቦታ ዛሬ ረግጠን ተሳልመን ከዛ በኋላ የጾመ ፍልሰታ ሱባኤ መጨረሻ የሆነውን በኪዳነ ምሕረት አስቀድሰን ተባርከን ተመልሰናልና እግዚአብሔር ይመስገን። እንኳን አደረሳችሁ። ምናልባትም ካለፈ በኋላ ቪዲዮ የምሰራው ነገር ግን ይሄን ዕለት በተመለከተ ስለሆነ በድጋሜ የዛሬ ዓመት ያድርሰን።